በስራዬ ጽዮን መግቢያዬ፣ በስራዬ ጽዮን መግቢያዬ፣ በስራዬ ጽዮን መግቢያዬ፣ በስራዬ ጽዮን መግቢያዬ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ፣ ጨነቀኝ ከበደኝ ነፍሴ ወዲያልኝ። በድያለሁ ወደ አንተ ጮኻለሁ፣ ይቅር በለኝ እማጸንሃለሁ። ችላ አትበለኝ ከፊትህ ቆሜያለሁ፣ ችላ አትበለኝ ከፊትህ ቆሜያለሁ። በስራዬ ጽዮን መግቢያዬ፣ በስራዬ ጽዮን መግቢያዬ፣ በስራዬ ጽዮን መግቢያዬ፣ በስራዬ ጽዮን መግቢያዬ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ፣ ጨነቀኝ ከበደኝ ነፍሴ ወዲያልኝ። አለፈብኝ በከንቱ ጊዜ፣ አለፈብኝ በከንቱ ጊዜ፣ እየጓጓሁ ለዚች ለሥጋዬ፣ እየጓጓሁ ለዚች ለሥጋዬ። በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ ልትደርስ ነው ያች ፈተና ቀን፣ ልትደርስ ነው ያች ፈተና ቀን። በስራዬ ጽዮን መግቢያዬ፣ በስራዬ ጽዮን መግቢያዬ፣ በስራዬ ጽዮን መግቢያዬ፣ በስራዬ ጽዮን መግቢያዬ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ፣ ጨነቀኝ ከበደኝ ነፍሴ ወዲያልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ፣ ወንድሞቼ ይህን ቀን ይህን ሰዓት ስላደለን እግዚአብሔር አምላካችን ይህን እድል የሰጠን ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። አዎ፣ ክብር ሁሉ ለእግዚአብሔር ይሁን። አዎ፣ መዝሙራችን ያገለግለን ወንድማችንን ዝማሬ መላእክት ያሰማልን። አዎ፣ ጨነቀኝ ጠበበኝ ነው የሚለው። እውነት ነው ወንድሞቼ። እግዚአብሔር ቃል ምን ይላል? ፍጥረት ሁሉ አሁን በመቃተትና በምጥ ውስጥ ይኖራል ይላል። ይህ እውነት ነው። ይህንን በራሳችሁ ሕይወት ፈትኑት። በየትኛውም ዓለም ክፍል ብትኖሩ በራሳችሁ ሕይወት ውስጥ እዩት፣ ምጥ አለ። ስለዚህ እግዚአብሔር ቃል ምንድን ነው የሚለው? ፍጥረት ሁሉ አሁን በመቃተትና በምጥ ውስጥ ይኖራል ይላል። ስለዚህ ወገኖቼ ጭንቅ አለ፣ መከራ አለ፣ frustration አለ ማለት ነው። ታዲያ ለዚህ መድኃኒቱ ምንድን ነው? ዛሬ ሁላችን በሕይወት ስንኖር ሕይወት ከብዶን ሁላችን እንቃትታለን። ሁላችን ወገኖቼ በምጥ ውስጥ አለን። ዓለም በምጥ ውስጥ አለች ወንድሞቼ። ሀገሮች በምጥ ውስጥ አሉ። አህጉራት በምጥ ውስጥ አሉ። ወገኖቼ ህብረተሰብ በምጥ ውስጥ አለ። እንደ ግል እያንዳንዳችን ከብዶን እንቃትታለን። እዚህ ነው የእግዚአብሔር ቃል ፍጥረት ሁሉ አሁን በመቃተትና በምጥ ውስጥ ይኖራል ይላል። ግን ደስ የሚለው ወገኖቼ፣ ይቅርታ እና ብዙዎች በዚህን ሰዓት አይናችንን ከፍተን ነገሮችን ማስተዋል አለብን። ከብዙ ሰዎች ጋር ስነጋገር ወገኖቼ ብዙ ሰዎች ምን ይሉኛል? ወንድሜ እኔ ከብዶኛል፣ በዚህ ሀገር እኖራለሁ፣ እኔ ከብዶኛል፣ በዚህ ሀገር እኖራለሁ፣ እኔ ከብዶኛል። በኢትዮጵያም ያሉ ወገኖቼ ጋር ደውዬ ሳናግራቸው ኦ እኔ ከብዶኛል ወንድሜ። ወንድሞቼ ያልከበደው ሰው የለም። በዚህ በዩናይትድ ስቴትስ ውስጥ የዓለም ገነት የተባለች የምትመስል እዚህ ውስጥ እንኳን ያለን እኛ ምን ያህል በውጥረትና በመቃተት ውስጥ እንዳለን እኛ እናውቀዋለን። ስለዚህ ምንድነው ነጥቤ? ሕይወት አስጨናቂ የሆነበት ዘመን ላይ ደርሰናል። ሕይወት ከባድ የሆነ በዚህን ጊዜ ሰዎች ታዲያ ወገኖቼ አይናችንን ከፍተን ጥርት ፍንትው አድርገን የሆነውን ነገር ከማየት ይልቅ ችግሩን ወደ ውጭ እንልከዋለን። እነ ከሌ ናቸው፣ እነ ከሌ እኮ ናቸው እንዲህ የሚያደርጉት እንላለን። ወንድሞቼ እሱ አይጠቅምም ማለት ይቻላል ቀኑን ሙሉ። በቤተ ክርስቲያን እነ ከሌ ናቸው፣ በመንግስት አስተዳደር እነ ከሌ ናቸው፣ በቤተሰብ ጉዳይ እነ ከሌና እነ ከሌ ናቸው ማለት እንችላለን። ግን የሚጠቅም አይመስለኝም። ታዲያ ምንድን ነው ብላችሁ ብትሉ፣ አዎ ረጋ ብሎ ወገኖች ነገሮችን ማስተዋል፣ አዎ ዘመኑን መዋጀት ያለንበትን ዘመን መመልከት ያስፈልጋል። አዎ አለበለዚያ ዓለም ሁሉ እንዴት እንደዚህ አይነት ነገር ላይ ባንዴ ሊወድቅ ይችላል? ስለዚህ በተለይ ደግሞ እንደ ክርስቲያን ወገኖቼ ቅዱስ ጳውሎስ ምን ይላል? እኛ ግን አገራችን በሰማይ ነው ይላል። አሁን ጥያቄው ሀገራችን በሰማይ ከሆነ እኛ በምድር ነገሮች ከብደውን እየቃተትን ሰማይ ይችን ሀገር ቤት የተባለች ሰማይ፣ ይችን ገነት የተባለች ሰማይ እንዴት አድርገን ነው የምንጠባበቃት? እንዴት አድርገን ነው እዛ የምንደርሰው? እንዴትስ ነው የምንጠባበቀው? Because we are so exhausted here in this world. ወንድሞቼ፣ በምድር ላይ እኮ ደከመን ወገኖቼ፣ ደከመኝ አይደል ቅድም ያለው ዘማሪ፣ ደከመኝ። እኔም እንዳልኳችሁ ብዙ ወንድሞቼን ሳነጋግራቸው ደከመን እኮ ይላሉ። በስደት ያሉ ወንድሞቼ፣ በሀገር ቤት ያሉ ወንድሞቼም ደከመን፣ ግራ ገባን ይላሉ ወንድሞቼ። ስለዚህ አሁን ጥያቄው well በምድር ሳላችሁ ፈተና አለባችሁ ነው፣ መከራ አለባችሁ። ግን ያችን ሰማያዊ ሀገር፣ ምክንያቱም እኛ እግዚአብሔር ሲፈጥረን ወገኖቼ ለምድር አይደለም ለሰማይ እንጂ፣ እንዴት አድርገን እንደርሳለን? አዎ ወገኖቼ፣ እንዴት አድርገን የእግዚአብሔር መንግስት መጠባበቅ አለብን? በነገራችን ላይ ትምህርቴ አይደለውም፣ ግን ወደዛ መለሳለሁ ወደ ትምህርቴ። አዎ አሁን ስመለከተው ፍጥረት ሁሉ በመቃተትና በምጥ ውስጥ መኖሩን ስገነዘብ ነው ወንድሞቼ፣ በችግር ውስጥ ያላችሁ፣ በፈተና ውስጥ ያላችሁ እናንተ ብቻ አይደለም፣ ሁላችን በፈተና ውስጥ ነን። የኔ ጎረቤት በዚህ በኩል ያለው ፈተና አለበት፣ በዚህ በኩል ያለበት ፈተና አለበት፣ በፊት ለፊትና በኋላ ያሉ ሰዎች ፈተና አለባቸው። መጠኑ የፈተናችን አይነትና መጠን ነው ልዩነቱ፣ sorry፣ ልዩነቱ የፈተናው አይነት፣ የፈተናው መጠን ያ ነው የሚለየው። ሁሉ ሰው ፈተና ውስጥ ነው። ለዚህ እኮ ነው ፍጥረት ሁሉ አሁን በመቃተትና በምጥ ውስጥ ይኖራል ወንድሞቼ። ስለዚህ አሁን ጥያቄው ያችን እግዚአብሔር ለፈጠረን ዓላማ እንዴት እንደርሳለን? ለሰማያዊት ኢየሩሳሌምን እንዴት እንጠብቃታለን? ይህ በጣም ወሳኝ ጥያቄ ነው። ምክንያቱም እዚህ ልንቀር እኮ ነው። ድካም ደከመኝ እዚሁ ሊያስቀረን እኮ ነው ወገኖቼ። አንዳንዶቻችን ወገኖቼ በምን አይነት ህይወት ውስጥ የእግዚአብሔር መንግስት የክርስቶስን መምጣት መጠባበቅ አለብን ለሚለው ብዙ ሰዎች ዛሬ የዓለም ነገር ስለከበዳቸው በስጋት፣ በጭንቀት፣ በብስጭትና በ frustration ውስጥ ይኖራሉ፣ እንኖራለን። ስለዚህ እኛም የተዘጋጀን ስላልሆንን ከ frustration ኣችን ከብስጭታችን የተነሳ እንደዚህ ያደረጉት እነ እንትና ናቸው። My friend, you can say that for the whole day፣ ግን ችግሩ አይፈታም በሱ። ታዲያ ምን ይሻላል ወገኖቼ? ከጭንቀት ይልቅ ከ frustration ይልቅ የሚሻለው ረጋ ብሎ ራሱን examine አድርጎ ራስን ፈትኖ በተስፋና በእምነት መኖር፣ በተስፋና በእምነት የእግዚአብሔርን ወገኖች መንግስት መጠባበቅ መልካም ነገር ነው። አያችሁ ታዲያ የእግዚአብሔርን ቃል መማር ወሳኝ ነገር ነው። አዎ መከላከያ ጋሻው እሱ ነው። አያችሁ። ስለዚህ ወገኖቼ እግዚአብሔር ቃል እንደሚል አሁን በድንግዝግዝ እንኖራለን ይላል። እውነት እኮ ነው። በጨለማ በድንግዝግዝ። ስለዚህ እኮ ነው ሁሉ ሰው frustrated የሚያደርገው። በድንግዝግዝ ውስጥ አለን። ሰው ወዴት እንደሚሄድ አያውቅም። አዎ ብዙዎች ቅድም እንዳልኳችሁ ደክሞኛል ይላሉ። ብዙዎች እኔ ደክሞኛል፣ አሁንስ ደክሞኛል፣ ምን ማድረግ እንዳለብኝ አላቅም ይላሉ። አንዳንዶች ደግሞ ከዚህ ከፍ ያደርጉትና አይ እኔን እግዚአብሔር ረስቶኛል፣ የኔን ጉዳይ እግዚአብሔር ረስቶኛል፣ እኔ ተስፋ የለኝም፣ ለመሆኑ እግዚአብሔር አለ የሚሉ ሰዎች ጭምራሉ። ወገኔ ስማኝ፣ እግዚአብሔር አለ። እግዚአብሔር በእኔና በአንተ ችግር መኖር አለመኖሩ አይፈተንም፣ አይመዘንም። ስለዚህ ወገኖቼ አይናችንን ከፍተን ያለንበት ዘመንን ዋጅተን ወደ እግዚአብሔር ተጠግተን ይህን ዘመን ማለፍ ያስፈልጋል። አለበለዚያ ወገኖቼ ዘመኑ ከባድ ነው። እግዚአብሔር ይርዳን። ታዲያ ዛሬ የምንማርበት የትምህርታችን ርዕስ ወደ እግዚአብሔር እንመለስ። ወገኖቼ ወደ እግዚአብሔር እንመለስ። እግዚአብሔር በእውነትና በእውነት እንያዘው። ለቃል ያህል አይደለም። አሁን ችግራችን እኮ የበረታው አንዱ እሱ ነው። ሁላችን እኔን ጨምሮ ሕይወታችን የአፍ ነው፣ የቃል ነው። እግዚአብሔር ግን እንደዚህ ይለናል፣ ልጆቼ ተመለሱና በሕይወት ኑሩ ይለናል። ሰማችሁ? አዎ ከብዷቸዋል በዚህ ምድር። እኔ እኮ ለዚህ ምድር አይደለም ያመጣኋችሁ፣ ይልቁንም ወደ እኔ ተመለሱና እኔ ወዳዘጋጀሁላችሁ ቤት፣ እኔ ላዘጋጀሁላችሁ ዓላማ ኑሩ። ስለዚህ ምን ይለናል የትምህርታችን ርዕስ? ተመለሱና በሕይወት ኑሩ፣ ለራሳችሁ አዲስ ልብና አዲስ መንፈስ ይኑራችሁ።
አያችሁ ወንድሞቼ፣ እግዚአብሔር የሚለው ልጆቼ ወደ እኔ ተመለሱና ኑሩ፣ እኔ ለእናንተ ያለኝ ሐሳብ መልካም ነው። አያችሁ፣ ለራሳችሁ አዲስ ልብ ይኑራችሁ፣ አዲስ መንፈስ ይኑራችሁ። ይህንን የምትሻገሩት፣ ይህንን አስጨናቂ ዘመን የምትሻገሩት አዲስ ልብ ቢኖራችሁ ነው። አዲስ አስተሳሰብ፣ አዲስ አእምሮ መለወጥ ያስፈልጋል ወገኖቼ። አለበለዚያ ውጊያው ከባድ ነው። በመጨረሻው ዘመን እኮ ውጊያው ከባድ ነው፣ የታወቀ እኮ ነው። ሰው ሁሉ እኮ ደከመው። አያችሁ። ስለዚህ እንዴት እንሻገረዋለን ይህንን ዘመን? እግዚአብሔርን ተጠግተን። አንድ ታሪክ ልንገራችሁ። የዛሬ ስንት ዓመት እንደሆነ አላስታውሰውም። ወደ ደቡብ ወደ ይርጋለም የሚባል ከተማ ሄድኩኝ። የባለቤቴ ዘመዶች ሀገር ስለሆነ ወደዛ ሄድኩኝ። ጠዋት ላይ ተነስቼ ረፈድ ያለ ነው፣ ቅዳሜ ነው። አማኑኤል የሚባል ቤተ ክርስቲያን አለ። እስቲ ሄጄ ቤተ ክርስቲያን ልሳለም ብዬ ወጣሁኝ። በእግሬ ሄዳለሁ፣ ብዙም ሀገሩን አላውቀውም። ታዲያ በእግሬ እየሄድኩኝ ዞር ብዬ ስመለከት ሁለት ዕድሜያቸው 80 85 የሚሆኑ እናቶች አየሁኝ። እነዚህ እናቶች አሁን ልላችሁ የፈለግኩት ወገኖቼ ይህን ዘመን የምንሻገረው አማኑኤልን ይዘን ነው ስላችሁ ነው። እግዚአብሔርን ይዘን ነው። አለበለዚያ አትችሉትም። ሰው በራሱ አይችለውም። ታዲያ በዛች ጋር ሲሄድ ወገኖቼ ጌሾ ከገጠር አንድ ሰው ጌሾ ቆርጦ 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 እንደ እንጨት አስሮት የእነዚህ የአሮጊቶች ቤት ላይ ወደ ገበያ ሊወስደው እንደዚህ አድርጓል። እንግዲህ ከተቆረጠ ጌሾ 2-3 ቀን ስላለፈው መድረቅ ጀምሯል። ታዲያ የደረቁት ጌሾች ሰውየው እንዳስቀመጠው ግድግዳ ላይ እንዳስቀመጠው እየተቆረጡ እየተቆረጡ መንጠባጠብ ጀመሩ። እኔን ምን አይኔን እንደሳበው ልነግራችሁ ነው። ታዲያ ከነዛ 70ና 80 ዓመት ካሉ አዛውንት አንዲቷ እናት ውጭ ወጥቶ መሬት ላይ የተንጠባጠቡትን ጌሾ፣ የሰው ጌሾ ናቸው። ሰውየው በኋላ ወደ ገበያ ይወስደዋል። ግን የወደቁትን ጥቂት ጌሾዎችን እንዲች እንዲች እያደረጉ ለቀሙት። ይሄ ነው አይኔን የሳበኝ። ምን ሊያደርጉት ነው እችን ጌሾ? ጠላ ሊያወጡበት፣ አረቄ አውጥተው ሽጠው ኑሯቸው ሊደጉሙ ምን ሊያደርጉበት ነው ወገኖቼ? ብዙዎቻችን እናቶቻችን ጠላ ሽጠው፣ አረቄ ሽጠው፣ እንጀራ ሽጠው ነው ያሳደጉን። ይሄ እውነት ነው። ስለዚህ ቆም አልኩና ነገሩ ቤተ ክርስቲያን ከመድረሴ በፊት ቆም አልኩና እኚህን እናት ማናገር ነበረብኝ። ማማ ሰላም ለእርሶ ይሁን፣ እንዴት ኖት? ምን እያደረጉ ነው ስላቸው፣ አይ ይኸው እዚች ጋ እቺ ጌሾን እንደው እየሰበሰብኳት ነው። ድንገት አንድ ቀን እህል ተገኝቶ አንድ ነገር ብትሆን ብዬ ነው። እህል ተገኝቶ እህል የለም። ልግባ አልኳቸው። ቤት ውስጥ ግባ። ስገባ እኚኛው ወደ 80 ዓመት ይሆናሉ። እኛኛው አልጋ ላይ ያሉት እናት 85 ይሆናሉ። በኋላ እንዴት ናችሁ? ደህና። ቤታቸው እውነቱን ለመናገር በጣም ያስፈራል። በቃ ሞት ያንዣበበበት የቀዘቀዘ ቤት፣ ሰው ዝር የማይልበት፣ ሁለት በእድሜ የገፉ እናቶች ያሉበት ቤት ነው። አየኋቸው። እንዴት ናችሁ? እኔ እንኳን መንገደኛ ነኝ፣ እንደው ግርም ሰላም ልበላችሁ ብዬ ነው። ድንገትም ብዬ አውቄ ነው የማወራቸው። ድንገትም እንደው በዚህ አካባቢ ፈትል የሚሰራ ሰውም ካለ ለመጠየቅ ነው አይነት አውቄ ነው። እኔ ኑሯቸውን examine ለማድረግ ነው። እና እንዴት ነው የምትኖሩት አልኳቸው። Long story short፣ ይሄንን የማመጣላችሁ ወገኖቼ የነዚህ የአሮጊቶች ታሪክ አስፈላጊ ነው ብዬ ሳይሆን ከነሱ የቀሰምኩትን ትምህርት ለእናንተ ቢጠቅማችሁ ላካፍላችሁ ነው። ምክንያቱም የምንኖርበት ዘመን የጨለማ ዘመን ነው። ፍጥረት ሁሉ የሚቃትትበት ዘመን ነው። ሁሉ ሰው ደክሞት ግራ የገባበት ዘመን ነው። ታዲያ እንደው ልጆች የላችሁም አልኳቸው። የለንም፣ ሁለቱም የለንም ልጆች። የሚያስደንቀው ልጆቻችን አሉ በኢህአፓ ጊዜ ተገደሉብን። ወንድሜ ስማ፣ ግድያ ያኔ የጀመረ ግድያ እስከ ዛሬ አለ። ስንቶችን ጠዋሪ ቀባሪ ያሳጣ ግድያ ያኔ የጀመረ እስከ ዛሬ አለ። ስማ፣ አንተ ዛሬም እነከሌ እነከሌ እያልክ ጦርነት ታውጃለህ። ስማ ወንድሜ፣ ይኸውልህ ጦርነት ወይም ይሄ ፖለቲካ ብዙዎችን ብዙን እናቶች ልጆች አልባ አድርጓቸዋል። ምን አሉ አልኳቸው። አዎ አየህ፣ የሁለታችንም ልጆች አዎ በሕይወት የሉም። የኔ ልጆች በኢህአፓ ጊዜ ተገደሉብኛል። እንዴት ትኖራላችሁ? እቺን የፈለኳት እንዴት ትኖራላችሁ? ማን ይረዳችኋል ስላቸው አይ አሉና መልስ አጡ። ግን ጎንበስ አሉ፣ ቀና አሉና አማኑኤል ያኖረናል ነው ያሉት። ወንድሜ ስማኝ፣ ይሄን ከባድ ዘመን፣ ይሄን ጨለማ ዘመን እግዚአብሔርን ተጠግተን አማኑኤል ነው የሚያሻግረን፣ ሌላ ምርጫ የለም። ለዚህ ነው ትምህርታችን ተመለሱና በሕይወት ኑሩ፣ እግዚአብሔር እኔ ለእናንተ መልካም ሐሳብ አለ። ስለምን ትጠፋላችሁ? ተመለሱና በሕይወት ኑሩ። ለእናንተ ለራሳችሁ አዲስ ልብና አዲስ አእምሮ ይኑራችሁ፣ ተለወጡ። የእውነተኛ ለውጥ አድርጉ፣ የልብ መለወጥ አድርጉ። ይሄ አፋዊ የሚታይ ለሾ የሚደረገው አይደለም። ከልባችሁ ተለወጡ። ባይሆን ሞክሩት እኮ ነው። ቢያንስ ተለወጡ፣ አዲስ ልብ ይኑራችሁ። እንዳለፈው አታስቡ። አዲስ ልብስ፣ አዲስ ልብ፣ አዲስ አእምሮ አዲስ አድርጉ ይላል። ስለዚህ ወገኖቼ ትምህርታችን በዚህ ዙሪያ ነው። ባለፈው የጀመርነው ትምህርት ነው። ምናልባት ትምህርቱ ያመለጣችሁ በዚህ በንስሐ ዙሪያ ቤተ እስጢፋኖስ በሚለው YouTube channel ገብታችሁ ብትጠቀሙበት ይጠቅማችኋል። ስለዚህ ባለፈው የጀመርነው አጠቃላይ ስለ ንስሐ ጀመር። እግዚአብሔር ንስሐ የሚባል ጸጋን ሰጠን። ንስሐ ጸጋ ነው። እግዚአብሔር ለሰው ልጆች ከትልቁ ፍቅሩ የተነሳ በነፃ የሰጠው ነው። የሰው ልጆች እንዳይጠፉ፣ የሰው ልጆች ጠፍተው ባዝነው እንዳይቀሩ እግዚአብሔር በነፃ የሰጠው ጸጋ ነው አልነው። ወንድሞቼ ከኛ መካከል ንስሐን በገንዘብ የገዛ ማን ነው? 20 ጊዜ በቀን በድለን እኮ 20 ጊዜ ስንመለስ እግዚአብሔር ይቅር ይላል። 7 ጊዜ 77 አልልህም ነው እኮ ያለው። 500 ጊዜ በድለን 500 ጊዜ ብንመለስ እግዚአብሔር አያስከፍለንም። ይህ ጸጋ ነው። ስለዚህ ንስሐ ጸጋ ነው አለን። ቀጠልንና አሁን ዛሬ ያልኳችሁን ርዕስ ጀምረን ተመለሱና በሕይወት ኑሩ ልጆቼ፣ እኔ ለእናንተ መልካም ሐሳብ አለኝ። እኔ ለእናንተ ጥሩ ነው፣ የተሻለ ነገር አለኝ፣ ሞት ሳይሆን ሕይወት አለኝ ብሎ ያለውን ወገኖቼ ጀመርን። እንግዲህ በተለይ ወገኖቼ በዚህ በክፉ ዘመን የትምህርቱ ዓላማ በዚህ በክፉ ዘመን እግዚአብሔርን ተጠግተን እግዚአብሔር ላይ ተጣብቀን መሻገር እንድንችል ለማሳሰብ ነው። በንስሐ ወደ እግዚአብሔር እንድንመለስ በሕይወት እንድንኖር እንደባዘን እንደደከምን እንዳንጠፋ ለማሳሰብ ነው። አያችሁ እግዚአብሔር ለእኛ ስላለው ሐሳብ ትላንትና ስናወራ ምናል? እግዚአብሔር ሰው ከነበደሉ ይሞት ዘንድ አይፈልግም። ወገኖቼ እግዚአብሔር ሰው እንዲሞት ጨርሶንም አይፈልግም። መሞት ስላችሁ ይሄ ስጋዊ ሞት አይደለም እያወራው፣ ሰው የዘላለምን ሞት እንዲሞት እግዚአብሔር አይፈልግም። ለዚህ እኮ ነው አንድ ልጁን የላከው። ምንድነው የእግዚአብሔር ሐሳብ? በአንድ ልጁ ወገኖቼ ሰውን ያድን ዘንድ፣ ሰውን ለክብር ያበቃ ዘንድ፣ ሰውን ከዚህ ጨለማ ሕይወት ያሻግር ዘንድ አንድ ልጁን ላከ። ስለዚህ እግዚአብሔር አንድ ልጁ እንዲሞት የፈቀደው ወገኖቼ እኛ ሕይወት እንዲኖረን ነው። ታዲያ ልጁ ከሞተ በኋላ ወገኖቼ ዛሬም እኛ ባክነን ባዝነን የምንጠፋ ከሆነ ያሳዝናል። ስለዚህ እግዚአብሔር ምናል? ስለ እግዚአብሔር ሐሳብ ሰው ከነበደሉ ይሞት ዘንድ አልፈቅድም ይላል እግዚአብሔር አልንና ሕዝቅኤል ትንቢተ ሕዝቅኤል ምዕራፍ 18ን ማየት ጀመርን። በዚህ ትምህርት ውስጥ የምንነጋገራቸው በዚህ ትንቢተ ሕዝቅኤል ምዕራፍ 18 ሙሉን ካነበባችሁ ታገኙታላችሁ። ሙሉ ከቁጥር 1 ጀምሮ። ስለዚህ እዛ ሕዝቅኤል ምዕራፍ 18 ከቁጥር 1 ጀምሮ ላይ ምንድነው የሚለው? እኔ አሁን ሰመሪውን ነው የምሰጣችሁ። አያችሁ፣ እኔ ምንድነው የምሰጣችሁ? ሰመሪውን። ምን ማለት ነው? እኔ የምሰጣችሁ ወገኖቼ ጠቅለል ያለውን ሐሳብ ነው። በኋላ ጊዜ ካለን እናነባዋለን፣ ከሌለንም እናንተ አንብቡት። ስለዚህ ምንድነው የሚለው? በሕይወት መኖር የሚፈልግ ማን ነው? በሕይወት የሚኖር እሱ ማን ነው? የሚሞት እሱስ ማን ነው? ሞት እንዳልኳችሁ ስለ ስጋዊ ሞት አይደለም የምናወራው፣ ስለ ነፍስ ሞት ነው።
በሕይወት የሚኖር እሱ ማን ነው? የሚሞትስ እሱ ማን ነው? ጻድቅ ማን ነው? ኃጢአተኛስ ይላል። በዚህ ዙሪያ ነው የምንነጋገረው። ይህንን አታውቁትም ብዬ አይደለም ወንድሞቼ፣ በደንብ አስተውሉ። አታውቁትም ብዬ አይደለም። እግዚአብሔር ግን እናውቃለን በምንለው ነገር ውስጥ ጭምር ያስተምረናል። አንድ እኔ ትላንት ያስተማርኩትን ትምህርት ዛሬ ስደግመው እግዚአብሔር በዛ ውስጥ ብዙ ያስተምረኛል። አታውቁትም ብለን አይደለም። ለዚህ እኮ ነው ቅዱስ ጴጥሮስ በዛ በሁለተኛ ጴጥሮስ ላይ ምን ይላል? አታውቁትም ብዬ አይደለም፣ ነገር ግን በምድር ሳለሁ እናንተን ማሳሰብ ግዴታዬ ነው፣ ኃላፊነቴ ነው ይላል። ስለዚህ ስለ ንስሐ አታውቁም። በነገራችን ላይ በእርግጥም ደግሞ እኮ አናቅም። ብናቅማ ተመልሰን በሕይወት እንኖራለን። ስለዚህ ነው መማር። እኛ የምናቅ ይመስለናል፣ ንስሐን የምናቅ ይመስለናል፣ በሕይወት የሚኖር ማን እንደሆነ የምናቅ ይመስለናል፣ የሚሞት ማን እንደሆነ የምናቅ ይመስለናል። ስራችን ግን ወገኖቼ ማወቃችንን አያመለክትም። ስለዚህ አናቅም፣ መማራችን ይጠቅመናል ማለት ነው። ስለዚህ በሕይወት የሚኖር እሱ ማን ነው? የሚሞትስ ማን ነው? ጻድቅ ማን ነው? ኃጥአስ? ስለዚህ ወገኖች ጊዜ ወስደን ይህንን ነገር መማር፣ ማሰላሰል፣ ገንዘብ ማድረግ፣ በልባችን መጻፍ ያስፈልጋል። በዛን ወቅት በዚህ እንዳልኳችሁ በዚህ በሕዝቅኤል 18 ላይ የተነሳ አንድ ጥያቄ አለ። እስራኤል ነገር በከበዳቸው ጊዜ ምን አሉ? አንጎራጎሩ። እግዚአብሔር ሆይ አሉ። ልክ እኛ እንደምናደርገው እግዚአብሔር ሆይ መንገድህ ፍትሐዊ አይደለም። Oh my Lord እግዚአብሔር፣ your road, your avenue is not fair, your way is not fair። እግዚአብሔር መንገድህ fair አይደለም፣ ፍትህ አይደለም ብለው አሉ፣ አንጎራጎሩ። ሰው የራሱን በደል ከማየት ይልቅ፣ የራሱን ኃጢአት correct አድርጎ ከመሄድ ይልቅ ሌሎችን blame ያደርጋል። እኛ እኮ እዚህ ነው የወደቅነው ኢትዮጵያውያን። ዛሬ ወገኖቼ መከራ የምንቅመው አይናችንን መግለጥ ያቃተን ጉዳዩን ለሌላ እንሰጣለን። እንዴት እዚህ ደረስ? ይህ ሁሉ መከራ እንደ ዶፍ ለምን ይዘንብብናል ብለን ጠይቀን በንስሐ ወደ እግዚአብሔር ተመልሰን እግዚአብሔር ምሕረቱን እንዲያደርግልን ከመጠየቅ ይልቅ ጉዳዩን ያደረጉት ሰሜኖች ናቸው፣ ጉዳዩን ያደረጉት ምዕራቦች ናቸው፣ ጉዳዩን ያደረጉት ምስራቆች ናቸው ስንል ቀኑ ጨለመ። ቅድም አልኳችሁ እኮ ከኢህአፓ ጊዜ የጀመረ እኛ ያልደረስንበት እስከ ዛሬ ደም ይፈሳል። በምድሪቷ ላይ ደም ይፈሳል። ምድሪቷ ላይ ደም ይፈሳል። እኛም የምንበላው ምግብ ከዛ ደም ላይ የወጣ ነው። ግን ዛሬስ እኛ ምን እነ እከሌ እኮ ናቸው፣ የእነንትና ዘመዶች ናቸው እንላለን። Oh my friend, that's not gonna work. You can blame the whole day, ግን that's not gonna work። የሚያስፈልገው ወገኖች እግዚአብሔር ወደ እኔ ተመለሱ፣ ቀልብ ግዙ፣ አዲስ ልብ አዲስ ሕይወት ይኑራችሁ። ስለዚህ እስራኤል ምን አለ? It's not fair አለ። እግዚአብሔር የአንተ መንገድ fair አይደለም፣ ፍትሐዊ አይደለም አለ። በዚህን ጊዜ እግዚአብሔር ታዲያ የእናንተ ነው ወይ ፍትሐዊ? እንግዳው የእናንተ መንገድ ነው ፍትሐዊ? እስቲ እንወቃቀስ፣ እስቲ እንመልከት አለ እግዚአብሔር። አያችሁ እስራኤል ስሙ አለ፣ እናንተ እንደምትሉት አይደለም። እነሱ ምን አይነት እምነት አላቸው? በአንድ ሰው ጽድቅ ሰው ሁሉ ይጸድቃል፣ ወይም ደግሞ በአባት ጽድቅ ልጅ ይጸድቃል፣ በአባት ኃጢአት ልጅ በኃጢአት የእግዚአብሔር ቁጣ ይደርስበታል ብለው ያስባሉ። እዛን ጊዜ እግዚአብሔር አያችሁ እስራኤል ሆይ ስማ ይላል። የአባት በደል ለልጅ ስለምን? እነሱ ምንድን ነበር ጥያቄያቸው? እግዚአብሔር አንደኛ ያንተ መንገድ fair አይደለም፣ ሁለተኛ የአባት በደል ለምን ወደ ልጅ አይተላለፍም? Vice versa የልጅም ወደ አባት ለምን? አየህ እግዚአብሔር ያንተ ብለው አሉት። የሚገርም እኮ ጥያቄ ነው። እግዚአብሔር ግን ምን አላቸው? እንደዚህ አይደለም፣ እንደሱ አይደለም። የማንም በደል ለማንም አይተላለፍም። ሰው ሁሉ በራሱ በደልና ስራ ይጠየቃል። ሁሉም በራሱ በደል ይጠየቃል። ሁሉም በራሱ ስራ ይጸድቃል። ሁሉም በራሱ ስራ ይኮነናል። እንደሱ አይደለም። አያችሁ አለና የሰው ነፍስ ሁሉ የኔ ነች። የአባት ነፍስ የኔ ነች፣ የልጅ ነፍስም የኔ ነች። ፈራጅ እኔ ነኝ ይላል እግዚአብሔር።
ስለዚህ ምን አለ? የሰው ሁሉ ነፍስ የኔ ነች። የአባት ነፍስ የኔ እንደሆነች እንደዚሁ ደግሞ የልጅ ነፍስ የኔ ነች። አዎ፣ ጽድቅን የምታደርግ ነፍስ፣ አዎ፣ ጽድቅን የምታደርስ የማንም no matter የማንም ትሁን፣ የአባትም ትሁን የልጅ፣ ጽድቅን የምታደርግ ነፍስ እሷ በሕይወት ትኖራለች። ኃጢአትን የምታደርግ ነፍስ ግን እሷ ትሞታለች። ስለዚህ እኔ ግን እንድትሞቱ አልፈልግም። ተመለሱና በሕይወት ኑሩ። ለራሳችሁ አዲስ ልብ፣ አዲስ መንፈስ ይኑራችሁ ይላል። ስለዚህ ጽድቅን የምታደርግ ነፍስ ምንድን ነው? በሕይወት ትኖራለች። ወገኖች ይህችን ይዛችሁ ሂዱ። ምንም ጽድቅን የምታደርግ፣ ኃጢአትን የምታደርግ እሷ ግን ትሞታለች። እናንተ እንዳላችሁት አይደለም አላቸው። ሲጀምር ቁጥር 1 ላይ እስራኤል ስማ፣ እናንተ እንዳላችሁት አይደለም፣ እናንተ አላችሁ። እናንተ ልጅ አባቱን በደል አይሸከምምን? አባትም የልጁን በደል አይሸከምምን አላችሁ። አይደለም፣ እንደሱ አይደለም፣ ሁሉም በራሱ ይጠየቃል እንጂ። የጻድቁ ጽድቅ በራሱ ላይ ይሆናል። አያችሁ፣ የጻድቁ ሰው ጽድቁ ለሱ ይሆናል፣ በራሱ ላይ ይሆናል። የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ልጅ በአባቱ በደል ወይም በአባቱ ኃጢአት ተጠያቂ አይሆንም። አባትም በልጁ ኃጢአት ተጠያቂ አይሆንም በፍጹም። ማንም ለማንም አይጠየቅም። ማንም ለማንም አይሞትም። ማንም ለማንም አይጸድቅም ለራሱ እንጂ። ስለዚህ እናንተ እስራኤል ሆይ አባቶች ጮርቃ ወይን በሉ። እናንተ የምትሰጡት ምሳሌ አባቶች ጮርቃ ለጋ ወይን በሉ፣ ግን የልጆቻቸው ጥርስ ጠረሰ አላችሁ። የበሉት አባቶች፣ አዎ፣ የልጆች ጥርስ ጠረሰ አላችሁ። ያንን የምትሉበት ዘመን ከእንግዲህ አይኖርም። እያንዳንዱ ሰው በራሱ በደል በራሱ ኃጢአት ይጠየቃል። የሁሉ ነፍስ የኔ ነው። ስለዚህ አለና ኃጢአተኛ ከኃጢአት ቢመለስ ጽድቅን ቢያደርግ የቀደመ በደሉ አይታሰብበትም። እኔ እግዚአብሔር አላስብም። It doesn't matter ምንም አይነት ኃጢአት ይሁን ካለፈ በደሉ ካለፈ ኃጢአቱ ትቶ ቢመለስ እኔ እግዚአብሔር ያንን የድሮ በደሉን አላስብበትም። እንደዛሁም ማለት ሲያስጠነቅቅ አንድ ጻድቅ ሰው ጻድቅም ደግሞ ከጽድቅ ከመልካም ስራው ተመልሶ በደልን ቢያደርግ የቀደመ ጽድቁ ምንም አይጠቅመውም። አያችሁ ወንድሞቼ፣ ስለምን አለ እግዚአብሔር? እግዚአብሔር የቀደመ ጽድቅን ወይም የቀደመ ኃጢአትን አያስብም። ወገኖቼ በደንብ አድርጋችሁ ስሙ። እግዚአብሔር ምንድን ነው ያለን? ምንድን ነው ያለው? ኃጢአተኛ ከኃጢአቱ ቢመለስ ንስሐ ቢገባ እኔ እግዚአብሔር የቀደመውን አላስብበትም። አንድ ጻድቅ ደግሞ የሆነ ሰው የጽድቅ ስራውን ጥሎ ደከመኝ ብሎ ምድራዊ ሕይወት ወይም አሰለቸችኝ ብሎ ዓለሙን ልምሰል ብሎ በኃጢአት ሕይወት ቢኖር ያ የድሮ ጽድቁ አይቆጠርለትም። እኔ ይልቅ ስሙ ልጆቼ ይላል እግዚአብሔር። እኔ ይልቅ እግዚአብሔር ኃጢአተኛ ከነ ኃጢአቱ እንዲሞት አልፈልግም፣ ንስሐ እንዲገባና ወደ እኔ እንዲመለስ እንጂ። In fact ይላል እግዚአብሔር ማንም ሰው እንዲሞት አልፈልግም። ልጄን የላኩት ዓለምን በልጄ በኢየሱስ ክርስቶስ ጠቅልዬ ላድነው ነው። አንድ ጸጋን የሰጠኋችሁ ለዚህ ነው። በሱ እመኑ ሕይወት ይኑራችሁ አለ እግዚአብሔር። ስለዚህ በነገራችን ላይ ይህን ቃል ይህን አሁን የምንማረው መሰረታዊ ሐሳቡን ነው እኔ እያነሳው ያለሁት። ትንቢተ ሕዝቅኤል ምዕራፍ 18 ሙሉን አንብቡ፣ ሙሉ ታገኛላችሁ። ስለዚህ እግዚአብሔር ምን አለ? ኃጢአተኛ እንዲሞት አልፈልግም። ማንም ሰው in fact እንዲሞት አልፈልግም። ይልቁንም ኃጢአተኛ ተመልሶ በሕይወት እንዲኖር ነው የኔ ሐሳብ። ስለዚህ ልጆቼ ተመለሱና በሕይወት ኑሩ፣ ለእናንተ አዲስ ልብ አዲስ መንፈስ ይኑራችሁ። እመጣበታለሁ ምን ማለት እንደሆነ በኋላ ከደረሱ። ስለዚህ እንደዚህ የእግዚአብሔር መንገድ fair አይደለችም፣ ፍትሐዊ አይደለችም አትበሉ።
እግዚአብሔር ይላል የኔ መንገድ መልካምና ቀና ነች። እኔ እግዚአብሔር ለእናንተ መልካምና በጎ ሐሳብ አለኝ። ስለዚህ ልጆቼ ንስሐ ግቡና ተመለሱ፣ ለራሳችሁ አዲስ ልብ አዲስ መንፈስን አድርጉ ይለናል። ይሄ ነው ወገኖቼ የትምህርቱ መሰረታዊ ሐሳብ። ስለዚህ ሕዝቅኤል 18ን ሄዳችሁ ብታዩ ይህንን አሁን እንደ ሰመሪ አድርጌ ያቀረብኩላችሁን ነገር የሚናገር የትምህርት ክፍል ነው። እንግዲህ እዚህ ጋር የምናነሳው ነገር አለ። ጻድቅ ሰው ማን ነው ወንድሞቼ? ኃጢአተኛስ? አታውቁም ብዬ አይደለም። ቅዱስ ጴጥሮስ እንዳለው በሕይወት ሳለው ብታውቁት ማሳሰብ ግዴታዬ ስለሆነ ነው የሚለው። ስለዚህ ጻድቅ ሰው ማን ነው ብለን ትላንትና ስንማር ብዙ ሰዓት እዚህ ጋር አልቆይም። እግዚአብሔርና እግዚአብሔርን ብቻ የሚያመልክ፣ ሌላ ምንም የሚመለክ ነገር የለም ወንድሞች እንዳትሳሳቱ። እግዚአብሔርንና እግዚአብሔርን ብቻ የሚያመልክ እሱ ጻድቅ ነው። ወገኖቼ እግዚአብሔር ቃል ምን ይላል? ኢያሱ ምዕራፍ 24 ላይ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ግን እስራኤል ሆይ የምታመልኩትን ዛሬ ምረጡ አለ። እንግዳውስ እስራኤል እኮ በእግዚአብሔር የሚያመልኩ ነበር፣ ግን ሲያያቸው ሕይወታቸው ወጣ ገባ ነው። ሕይወታቸው ሲያየው በጣም ብዙ ጥያቄ ያለበት። ስለዚህ ያውቃቸዋል የአብርሃም ልጆች እንደሆኑ፣ በእግዚአብሔር እንደማያምኑ ያውቃል። ግን ሲያየው አካሄዳቸው ልክ አይደለም። ስለዚህ ራሱን አወጣና ምን አለ ኢያሱ? ኢያሱ ምዕራፍ 24 ላይ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ዛሬ ምረጡ አለ። ወንድሞቼ እግዚአብሔር አምላክ ዛሬ ምን ይለናል? እኔና ልጆቼ ያው የምታመልኩትን ዛሬ ምረጡ፣ ራሳችሁን መርምሩ። በውኑ እኔ እግዚአብሔርን ከልቤ አመልከዋለሁ ወይስ እያስመሰልኩ ነው የምኖረው? ስለዚህ ጻድቅ ማን ነው ብለን ብንል እግዚአብሔርን የሚያመልክ ነው አለ። እግዚአብሔርን ማምለክ ወገኖች፣ አንዳንድ ሰዎች ይህን ጥያቄ በቀላሉ ይወስዱታል። Please don't take it lightly። በጣም important ጥያቄ ነው። ፈትን ራስን። ይኸውልህ እግዚአብሔርን መውደድ አለመውደድህን ፈትንና እወቅ። ስለዚህ እግዚአብሔርን ማምለክ አለማምለካችንን ራሳችንን መርምረን እናግኝ። አናመልክ ከሆነ ወይም አምልኳችን አፋዊ የእይታ ሰው እንዲያዩ show ለ show ያህል ከሆነ ወገኖቼ you are wasting your time። ለዚህ ነው ራስን መመርመር የሚያስፈልገው። ስለዚህ ጻድቅ ሰው ማን ነው? እግዚአብሔርን በእውነት በእውነት የሚያመልክ ሰው። ጻድቅ ሰው ማን ነው? ጣዖትን የማያመልክ፣ ጣዖትን የማያመልክ ሰው፣ ለጣዖት የተሰዋን ምግብ የማይበላ ሰው እሱ ጻድቅ ነው አይደል? እሱን አላሉት አባቶቻችን ሐዋርያት። በዚህ መጀመሪያው የሐዋርያት ጉባኤ እኮ አንዱ የወሰኑት ነገር ለጣዖት የተሰዋን ምግብ አትብሉ፣ ኃጢአት ይሆንባችኋል፣ ትረክሳላችኋል። ስለዚህ ወገኖቼ የሚመለክ እግዚአብሔር ነው። ጻድቅ ሰው እግዚአብሔርን ያመልካል። ያላወቀ ያልተማረ አውቃለሁ የሚል ግን ጣዖትን ያመልካል። በነገራችን ላይ ጣዖትን ማምለክ ማለት ብዙ ሰዎች ትንሽ statue ወይም ደግሞ ሐውልት ነገር ሰርቶ ለሐውልቷን ቅቤ እየቀባ ወይ እንዲህ የተጎነ no, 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 no፣ እሱ ማለት አይደለም ወንድሜ። ለዚህ ነው ራስ መመርመር ያለብን። ከእግዚአብሔር የበለጠ የምንወደው ነገር ካለ፣ ከእግዚአብሔር የበለጠ ቅድሚያ የምንሰጠው ነገር ካለ፣ ከእግዚአብሔር የበለጠ ብዙ ሰዓታችንን የሚወስድብን ነገር ጣዖት ነው። ለዚህ ነው ራሳችንን መመርመር ያለብን። ለምሳሌ ስራችን ወገኖቼ ከሚገባው በላይ ሆኖ ለጸሎት እንኳን ጊዜ የሚያሳጣን ከሆነ ስራችን ለእኛ ጣዖታችን ነው። ስለዚህ እግዚአብሔርን አመልካለሁ ማለት አትችልም ወንድሜ ስማኝ። ስራ አትስሩ እያልኩ አይደለም። ያለ ስራ መኖር አንችልም። ግን ራስህን መርምር። Really እግዚአብሔርን አመልከዋለሁ ወይ? እግዚአብሔርን የሚያመልክ ሰው ነገረ ስሉ ስራው ሁሉ እግዚአብሔር ነው። ጨዋታው እግዚአብሔር ነው። ስራው እግዚአብሔር ነው። በስራው እንኳን እግዚአብሔርን ይገልጣል። በጨዋታው እግዚአብሔር ሁሌ እሱ ከእግዚአብሔር ነው። ጣዖትን የሚያመልክ ግን የሚያመልክ እግዚአብሔርን ይመስለዋል። እሱ በሳምንት አንድ ቀን ቤተ ክርስቲያን ይሄዳል። ግን ቀንም ሌሊትም ተኝቶ ቅዠቱም ህልሙም ቅዠቱም ሌላ ነገር ላይ ነው። ስለዚህ ጊዜያችንን ሁሉ የሚወስድብን፣ ከእግዚአብሔር የበለጠ ጊዜያችንን የሚወስድብን ወገኖቼ፣ ከእግዚአብሔር የበለጠ የምንወደው ነገር ጣዖት ነው። ለምን ቤተሰባችን አይሆንም? ለምን ልጆቻችን ሚስታችን አትሆንም?
ከእግዚአብሔር የበለጠ እንድንወዳት አልተፈቀደም። ይህንን እንዲህ ስል ብዙ ሰዎች አይረዱትም። በነገራችን ላይ እግዚአብሔርን የሚወድ ሰው ሚስቱን እጅግ አድርጎ ይወዳል፣ እጅግ አድርጎ ያከብራታል። እግዚአብሔርን የሚወድ ሰው ለቤተሰቡ ሙት ነው። አየኸው እንዴት እንደሚሰራ። ለዚህ ነው እግዚአብሔርን የምናስቀድመው። ለዚህ ነው እግዚአብሔርን ሕግ ሲሰራ ከኔ ውጭ ሌላ አምላክ አይኑርህ፣ ቁጥር 1 ላይ ከኔ ውጭ ሌላ፣ ቁጥር 1 ሕግ እንዳትሳሳት። ለዚህ ነው ራስን መጠየቅ። በውኑ እኔ እግዚአብሔርን ከልቤ አመሰግነዋለሁ፣ አመልከዋለሁ ወይስ በቃ tradition ልማድ ስለሆነ ነው? ስለዚህ ወገኖች ጻድቅ ማን ነው ብለን ብንል ጣዖትን የማያመልክ፣ ለጣዖት የተሰዋ ምግብ የማይበላ ጻድቅ ማን ነው ወገኖቼ? ቀናና መልካም ነገርን የሚያደርግ እሱ ጻድቅ ነው። ወገኖቼ ቀና የሆነ ሰው እሱ ጻድቅ ነው። ኢትዮጵያውያን በዚህ የሁላችሁ ወድቀናል፣ በጣም ወድቀናል። እግዚአብሔር ይሁነን። ቀናነት ከውስጣችን ወጥቷል። ቀናነት የለንም። ሁሉን ነገር የምንቃወም፣ እኛ ካልነካነው፣ እኛ እንትን ካላል ሁሉ ነገር ልክ አይደለም። ቀናነት የሌለው ሰው ወገኖቼ ችግር ነው። በደንብ ከልቤ ነው የምነግርህ። ጎረቤቶች መልካም ነገር ሲያደርጉ በቀናነት ተመልከተው። ቀላል ነው አላልኩም። ሰይጣንም ትልቅ role አለው እዚህ ላይ። በዛን ጊዜ አንተ ግን ቀናነት ካላመለከተ አቡነ ዘበሰማያት እንድገም። ስለዚህ ቀና መሆን ወገኖቼ፣ ቀናነት ከምድራችን ጠፋች። ኢትዮጵያውያን ዛሬ ምን መልካም ነገር ሰው ቢሰራ፣ በቤተ ክርስቲያን መልካም ቢሰራ ሰዎች መልካም አይደለም ይላል። በመንግስት ደረጃም ቢሆን መልካም ከተሰራ ወገኖቼ መልካሙን መልካም ማለት የተበላሸው ልክ ያልሆነውን ልክ አይደለም ማለት ነው እንጂ ሁሉን ነገር መኮነን ቀናነት አይደለም፣ ዋጋ ያስከፍለናል። ኢትዮጵያውያን በዚህም አይውላችሁ ገና ብዙ ቅጣት ጠብቀናል። ቀናነት ያስፈልጋል ወገኖቼ። ስለዚህ ጻድቅ ሰው ማን ነው ብለን ብንል ቀናና መልካም ነገርን የሚያደርግ እሱ ሰው ጻድቅ ነው። አያችሁ፣ በዚህ ዘመን ወገኖቼ ቀናነት ጠፍቷል፣ ጠማማነት በዝቷል። በእያንዳንዱ ነገር በቃ ቀናነት የለንም። ምን ማለት ነው? ነገሮችን አጣመን ነው የምናየው። ለነገሮች ለድምዳሜ እንቸኩላለን። ማስረጃ ሳይኖረን እንደዚህ ከሆነ አንድ side እንሰማና ወገኖቼ ቀናነት ከውስጣችን ጠፋ። ማመዛዘን የሚባል ነገር የለም። እስቲ ከሁለቱ ልስማ፣ ከዚህም ያለውን ልስማ፣ ከዚህም ያለውን ልስማና ወደ ድምዳሜ ልሂድ አንልም። ቀናነት ጠፍቷል ወገኖቼ። ይሄ ደግሞ ሀገራችንን ምድራችንን ገና ዋጋ ያስከፍለናል። አያችሁ፣ አሁን እኛ ብዙዎቻችን ባላወቅነው ባልተረዳነው one side of story ሰምተን ብቻ ድምዳሜ ላይ እንደርሳለን። እነ እከሌ እኮ እንደዚህ ናቸው እንላለን። ገና ሳንሰማ እከሌ ብቻ ስላወራ የነከሌ ያወሩትን side ሳንሰማ ኦ ወንድሜ ይሄ ዋጋ ያስከፍለናል። እንደ ሀገር ዋጋ ያስከፍለናል። እንደ community ዋጋ ያስከፍለናል። እንደ ግለሰብ ዋጋ ያስከፍለናል። እግዚአብሔር ግን ጻድቅ ሰው ግን ወገኖቼ ጻድቅ ማለት ቀናና መልካም ነገርን የሚያደርግ፣ አንደኛ ቀና የሚያስብ፣ ሁለተኛ ቀና መልካም ነገርን የሚያደርግ ነው። አያችሁ። ስለዚህ ራሳችን እኔ ቀና ሰው ነኝ ወይ? እኔ ቀና ሰው ነኝ? ራሳችንን እንጠይቅና ቀና ካልሆን ወገኖች እንመለስ። በቃ ንስሐ እኮ ነው ትምህርቱ። ወደ እኔ ተመለሱ፣ ቀና ሁኑ። አያችሁ። ስለዚህ ወገኖቼ ቀና መሆን በጣም መልካም ነው። አሁን የበዛው ቀናነት እየጠፋ ነው። ስለዚህ ጻድቅ ሰው ግን ቀናና መልካም የሚያደርግ፣ ከእውነት ጋር የሚተባበር፣ ከሐሰት ጋር የማይተባበር፣ መልካሙን መልካም የሚል፣ መልካም ያልሆነውን ደግሞ መልካም አይደለም የሚል፣ ይሄ ነው ጻድቅ ሰው እንጂ የኔ ወገን ስላልሆነ እነከሌ ሁል ጊዜ የሚሰሩት ልክ አይደለም። ይሄ እግዚአብሔር አይወደውም። እኔ ከልቤ ነው የምነግርህ ወንድሜ፣ አንድ ቀን ታስታውሰኛለህ። አንድ ቀን። ስለዚህ ወገኖቼ ክርስቲያን ስንሆን ሚዛን ያለን ሰዎች ልንሆን ይገባል። ጻድቅ ሰው ማን ነው ብለን ብንል ወገኖቼ በእውነት የሚፈርድ ሰው ነው። ወንድሞቼ ጻድቅ ሰው በእውነት የሚፈርድ ሰው ነው። አድሎ የማያደርግ፣ ለእኔ ቤተሰብ ለእኔ ወገን የማይል፣ ነገሮቹን ግራ ቀኝ ሚዛኑን አይቶ የሚፈርድ ሰው ነው ጻድቅ ሰው። ዛሬ ብዙ ሰዎች ከብዙ ሰዎችም ጋር ሳወራ ብዙ ሰዎች ቀኑን ሙሉ ፍርድ ይፈርዳሉ። እኛ እኮ አንፈርድም ይላሉ። ኧረ እኛ አንፈርድም። ቀኑ ሙሉ ግን ሲፈርዱ ነው የሚያዩት። ፍርድ ማለት ልክ ነህ፣ ዳኛ እኮ አይደለም። አንተን ዳኛ አድርጎ ማን አደረገ? ምናልባት ስራ profession ዳኛ ከሆነ ሌላ ጉዳይ ነው። እኔና አንተ ግን ቀኑን ሙሉ በተነሳ ጨዋታ ውስጥ ፍርድ የምንፈርድ ከሆነ label አድርገን እነ XYZ እንደዚህ ናቸው፣ እነ XYZ ደግሞ እነ 1 2 3 ደግሞ የተባሉት ሰዎች እንደዚህ ናቸው ብለን ማስረጃ ሳይኖረን ፍርድ የምናደርግ ከሆነ ወገኖች ትልቅ ችግር ውስጥ ነው ያለነው። የሀገራችን አበሳም አንዱ የበዛበት ምክንያት ይሄ ነው። እኛ ግን አናስተውልም። እኛ ዛሬም እንደ እስራኤል እነ እንትና እኮ ናቸው፣ እነ እንትና ናቸው እንላለን። ኦ ወንድሜ፣ ኦ ወንድሜ፣ አይ አናስተውልም። ስለዚህ ወገኖች ሰዎች ዛሬ ዕለት በዕለት ፈራጆች ሆነዋል። ሲሆን ሰው መፍረድ የለበትም ከሆነ፣ ካልሆነ ደግሞ ከፈረድን ደግሞ ማስረጃችንን ሰብስበን በግራና በቀኝ ያለው ሁሉንም ሰምተን አንዱን ብቻ ከሰማን ሰምተን ዝም ነው። እኔ ልንገርህ፣ ከልቤ ነው የምነግርህ፣ ገና ዋጋ ያስከፍለናል። ዛሬ እኮ እኛ ከምንፈልገው news ብቻ እንሰማና ከምንፈልገው ከአንድ source ነገሩን ሳናጣራ ወደ ድምዳሜ እንሄዳለን። እሱኑ እናበዛለን፣ እሱኑ እናራባለን። እኛ ውሸታም በዘራውን እንክርዳድ ይዘን በወገኖቻችን እንዘራለን። ወገኖቻችን ዋጋ ይከፍላሉ። ስለዚህ በሌላ አነጋገር ወገኖቼ ሳናረጋግጥ በሰው ጉዳይ በሰው ነገር ድምዳሜ ላይ መድረስ መፍረድ ይባላል። ብዙ ሰዎች እኔ እኮ አልፈርድም እንዴ እኔ ፈራጅ አለሁ። እየፈረድክ እነ ከሌ ናቸው እንደዚህ ያደረጉ፣ እነ ከሌ እኮ እንደዚህ አደረጉ፣ ማስረጃ አለ። በጣም የሚገርመኝ ብዙ ሰዎችን ደጋግሜ ማስረጃ አላችሁ ስላቸው ትቀልዳለህ፣ ማስረጃማ ማን ይሰጥሃል? በቃ ማስረጃ ከሌለ ወንድሜ ለምን ከእግዚአብሔር ትጣላለህ? ለምን ትጣላለህ? እኔን it's okay፣ እኔ እኮ ዝም እልሃለሁ፣ አልፈሃለሁ። አየው። ስለዚህ ሳናጣራ የሁሉም both side of story ሳንሰማ፣ የሁለቱ በኩል ያለውን ሳንሰማ፣ በአንድ በኩል ብቻ ያለውን ሰምተን ድምዳሜ መድረስ መፍረድ ማለት ነው። ሲሆን እግዚአብሔር አትፍረድ ይላል። ግን ግድ የለም ዕለት ዕለት ሁላችንም እኔን ጨምሮ ስለምንፈርድ ከፈረድን ደግሞ ሚዛናዊ ነው። የሁለቱንም side of story እንስማ። ከዛም በኋላ የራሳችን ድምዳሜ እንውሰድ። ለምሳሌ ላስረዳችሁ። ዛሬ ጠዋት news ስሰማ ነበር። የትራምፕ administration Department of Education ን እንዲህና እንዲህ ሊያደርግ ነው ብለው ሰማሁ። Okay፣ አንዱን side ብቻ ይዤ ኦ እንዲህ ሊያደርግ ነው ብዬ ብልክ አይደለም፣ ግን በዚህኛው side የነ ትራምፕ side መስማት አለብኝ፣ ደግሞ የሌሎቹን ደግሞ አይ እንዲህ ሊያደርግ መስማት አለብኝ። ከዛ ነው ድምዳሜ መሄድ። አለበለዚያ ወገኖቼ በፈረድነው ይፈረድብናል። አያችሁ። ስለዚህ ወገኖች የሚያሳዝነው የኋላ ኋላ ፍርዳችን ሰው ሁሉ ይፈርዳል። በጣም የሚያሳዝነኝ part ልንገራችሁ። በተለይ በሀገሬ ኢትዮጵያ ብዙ ሰዎች ቀኑ ሙሉ ይፈርዳሉ። ምንም ጥያቄ የለም። ይፈርዳሉ፣ ይበይናሉ፣ ድምዳሜ ላይ ይደርሳሉ። ግን የሚያሳዝነው በኋላ ላይ ያ እነሱ ያሉት ነገር ሳይሆን ቀርቶ፣ የፈረዱበት ሳይሆን ቀርቶ፣ እውነታው ሌላ ነገር ሆኖ፣ እውነታው መልካም ነገር ሆኖ ሲሆን አይጸጽታቸውም። Oh, I'm sorry፣ እኔ ተሳስቻለሁ አይሉም። እኛ እንደ ኢትዮጵያ ኢኮኖሚ ነገር ኦ እዚህ ጋር ጥፋት ነበረ፣ ኦ ተሳስቻለሁ ብለው ይገርማችኋል አይሉም፣ አይሉም። እኔ በራሴ ጓደኞች ነው አይሉም። They just move on፣ ይሄዳሉ፣ ይቀጥላሉ። እንዳልሰማ እንዳላየ እርማቸውን ይዘው ይቀጥላሉ። የሀገሬ መከራ እኮ የበዛው ለዚህ ነው ወንድሜ። ይህ በፖለቲከኞችም በቤተ ክርስቲያንም አለው። ቤተ ክርስቲያንም ውስጥ የሆነ ነገር በአንድ ወቅት ላይ ይባላል። ከዛም በኋላ ያ ነገር ውሸት መሆኑ ሲረጋገጥ ባለፈው እኮ ተሳስተናል፣ ልክ አይደለንም፣ እግዚአብሔርን አሳዝነናል፣ ሰዎች ወንድም እህቶችን አሰናክለናል፣ ስለዚህ ንስሐ እንገባለን አንልም። እንዳልተሰማ እንዳላየ አቅፈነው እርማችንን እንሄዳለን። ወንድሜ ዛሬ መከራን የምንቀመው በዚህ ምክንያት ነው። ደንቡ ግን ምንም አይደለም። ባለፈው ድምዳሜ ደረስክ፣ ተሳሳት። ከተሳሳት I'm sorry፣ እግዚአብሔር ሆይ ባለፈው የሰራሁት ልክ አይደለም። አንደኛ ለእግዚአብሔር፣ ሁለተኛ አብረህ የተነጋገርከው ወንድም ጋር you know what, I was wrong, I'm sorry, I was completely wrong። አያችሁ። ስለዚህ ሰዎች ዕለት ዕለት እየፈረድን እንውላለን፣ ግን አንፈርድም እንላለን። ትልቁ ነገር ያነሳው ጻድቅ ሰው ማን ነው፣ ጻድቅ ሰው ማን ነው በሚል ነው።
እና ወገኖች አንዳንድ ሰዎች ለምሳሌ ምን ይላሉ መሰላችሁ? አንዳንድ ጓደኞቼም ጋር ሳወራ አረ አትፍረዱ፣ ነገሩን ማስረጃ አላችሁ ስትሏቸው፣ አይ እኛ እኮ ዳኞች አይደለንም፣ እኛ እኮ አንፈርድም። ፈርደዋል እኮ። ከፈረዱ በኋላ ፈርደው በሱ ምክንያት እንደውም ጽሁፍ አዘጋጅተው ወይም ደግሞ ሌላ የጻፈውን share post አድርገው ነው ብለው ያላዩትን ያልሰሙትን እውነተኛ መሆኑን ያላረጋገጡትን የሰዎችን የተሳሳተ ሐሳብና ድምዳሜ ለሌሎች ሰዎች ልከው ሰዎች አነሳስተው እነሱ ያነሳሱት ሰዎች ሰው እንዲሞት ተደርጎ ማትጠየቅ ይመስልሃል ወንድሜ? ልክ ነህ። በምድር አትጠየቅ ይሆናል፣ በእግዚአብሔር ግን ትጠየቃለህ። ስለዚህ post ና share የምታደርገውን ተጠንቀቅ፣ እወቅ። አንዳንዶች ደረቆች ደግሞ አሉ። ለምሳሌ ኧረ ተው ይሄን ማስረጃ የለም፣ ይሄ እንደዚህ ብለህ እንዴት ትላለህ? ይሄ እኮ ኃጢአት ነው። ነገሩ ማስረጃ ሳይኖር ማስረጃ የለኝም፣ ለሁሉ ነገር እኮ ማስረጃ አለን። ታዲያ ዝም በላ፣ ተዳኛ አይደለህ፣ ዝም ለምን አትልም? ካላወቅ አይ እኔ አላቅም፣ ግን ምናልባት የሚመስለኝ ይሄ መሰለኝ ማለት ይቻላል። ምናልባት እንዲህ ሆኖ ይሆን አላቅም ግን ማለት ይቻላል። አንዳንድ ሰዎች ደርቀው ደግሞ ደረቆች አሉ። ምን ይላሉ? ፖለቲካና ሃይማኖት እኮ አይገናኙም። ምን አልክ? ፖለቲካና ሃይማኖት አይገናኙም። አዎ፣ ፖለቲካና ሃይማኖት የሚገናኝበት ነገር አለ፣ የማይገናኝበት ነገር አለ። ይህን መለየት አለ። ዝም ብለህ አንተ ላቦካኸው በአንተ ምክንያት ለመጣ አይ ሃይማኖት አይደለም እግዚአብሔር አያየውም ብትል oh my friend ተጠንቀቅ እንጂ። ይኸውልህ ፖለቲካ ከሃይማኖት ጋር አይገናኝም የሚባለው የሃይማኖት ሰዎች ወይም ቤተ ክርስቲያን ሪፐብሊካንም ምረጡ ዲሞክራትም ምረጡ ብላ አትልም፣ እከሌን ምረጡ ያን አድርጉ ብላ አትልም ከሚል መንፈስ direct የፖለቲካን እንትን አታራምድም። ከእንትን አይገናኝም። ከዛ ውጪ ግን ወንድሜ ፖለቲካና ሃይማኖት ይገናኛል። በሌላ መልኩ ደግሞ በምን ምክንያት? ለምሳሌ አንተ እኔ የሆነ የሐሰት ወሬን ይዘህ አንስተህ ያን ሐሰት ወሬ በእንትን ላይ post አድርገኸው ያንን የውሸት ወሬ ሌሎች ተቀብለው ወገኔ በሱ ምክንያት ሰው ቢሞት ወንድሜ ከልቤ እልሃለሁ ትጠየቃለህ። Post share ላደረግከው ትጠየቃለህ። ለዚህ እኮ ነው ጻድቅ ሰው ማን ነው ስንል በእውነት በሚዛን የሁለቱንም ክፍል አይቶ ወደ ድምዳሜ የሚደርስ ሰው ነው ያልነው እኮ ለዚህ ነው። ስለዚህ ተጠንቀቅ ወገኔ፣ ተጠንቀቅ። እኛ post share ባደረግነው ስንት ወገኖቻችን ታረዱ። የሚያሳዝነው በኋላም የተባለው ነገር እንኳን ውሸት እንኳን ሲሆን ኦ አጠፋን ብለን አንልም። እርማችንን አቅፈን ነው የምንቀጥለው። ለዚህ ነው ወገኔ በምድሬ ላይ ዛሬ መከራ የምንቅመው። ለዚህ ነው እግዚአብሔር በንስሐ ተመለሱ የሚለን። አየህ እና ወገኖቼ ሲሆን ሲሆን የእግዚአብሔር ሰው እንግዲህ ምንድን ነው ያልነው? ጻድቅ ሰው ማን ነው ብለን ብንል በሰዎች መካከል በእውነት የሚፈርድ፣ በሰዎች መካከል የሰዎች ጉዳይ የሆነ ነገር anything ሊሆን ይችላል ሲመጣለት ሚዛናዊ ሆኖ የዚህኛውንም ሰምቶ የዚህንም ሰምቶ የራሱን opinion ሊሰጥ ይችላል ከሰማ በኋላ፣ ወይም የራሱን ድምዳሜ ፍርድ የምንለው እሱ ነው እንጂ አንተማ ዳኛ አይደለም እኮ፣ እናንተ እኮ ዳኞች አይደለም። ዳኛማ ስትሆን ያው ፍርድ ቤት ነው፣ እሱ ሌላ ጉዳይ ነው። እኛ የምናወራው በሚደረግ discussion ውስጥ የሁለት ክፍሎችን ሰምተህ ያ ነው ወደ ድምዳሜ መሄድ። እውነት ከሆነ አትጠየቅበትም። አይ ይሄ እኮ ልክ አይደለም፣ ይሄ እኮ ትክክል አይደለም ብለህ ማለት ትክክል ነው እውነት ከሆነ። ማስረጃ ሳይኖርህ አሉ አሉን ይዘህ እነንትና አሉ ብለህ ብትል ዋጋ ያስከፍላል። ተጠንቀቅ፣ ተጠንቀቅ ወንድሜ። ስለዚህ ጻድቅ ሰው ማን ነው ብለን ብንል በሰዎች መካከል በእውነት የሚፈርድ፣ አድሎ የማያደርግ፣ የኔ ወገኖች፣ የኔ ሀገር ሰዎች፣ የኔ ክፍለ ሀገር ሰዎች ብሎ አድሎ የማያደርግ ጻድቅ ነው እሱ። ጻድቅ ነው እሱ ወገኔ። ስለዚህ መታወቅ ያለበት ወገኖቼ አናስተውልም እንጂ እኛ እለት እለት እንፈርዳለን። እለት እለት እንፈርዳለን። እለት እለት በሐሰት ሁሉ እንመሰክራለን።
ቅድም እንዳልኳችሁ አንዳንዱ እንዴ ለዚህ ነገር ማስረጃ አለህ እንዴ ስትለው፣ እንዴ ማስረጃ ትቀልዳለህ፣ ለአንተ ደግሞ ማን ማስረጃ ያመጣልሃል? ታዲያ ምን አለ ማስረጃ ከሌለ ሰምተን ፈረንጆች እንደሚሉት "It's very interesting" ነው የሚሉ ፈረንጆች አይታችኋቸዋል። አንዳንድ ነገር comment ማድረግ ከሌለባቸው "It's interesting, wow።" ስለዚህ እለት እለት በሰው ህይወት ላይ እንፈርዳለን። ፈረድን ማለት ለእኛ ወሬ ነው። ያ ግን ወደ ሌላ ጋር ሄዶ የሰው ህይወት ዋጋ ያስከፍላል። በዛ በጠፋ ህይወት ግን somebody is gonna be responsible። ያንን ህይወት ያጠፋው ሰውዬ responsible ነው። ሀሳቡን ያመነጨው responsible ነው። ሀሳቡን ደግሞ ያስፋፋና የዘራው ያራባውም responsible ነው። ወንድሜ፣ እግዚአብሔር የሰውን ልብ ሁሉ ያውቃል ይላል ደስ የሚለው። ስለዚህ ወገኖቼ ሳናጣራ የሁለቱም በኩል ያለውን ሳንሰማ በአንድ በኩል ብቻ ሰምተን መፍረድ ወይም ወደ ድምዳሜ መሄድ ልክ አይደለም። ሌላው ደግሞ አንድ እሺ ተሳሳትን፣ ሰው አይደለን ሁሉ እኮ ስለሚጎረብጠን ነው ይገባኛል። ሁላችንም እኮ የሀገራችን ነገር የዓለማችን ያስጨንቅና አንዳንድ ነገር ላይ opinion እንሰጣለን። It's okay, it's okay። ግን opinion መጀመሪያ ሲሆን ማስረጃ ይኖረን፣ ከሌለን ደግሞ ብንችል ከሌለን ዝም እንበል። ግድ የለም ከተናገርንና በኋላ ግን ያ ያልነው ነገር ውሸት ሆኖ ሲገኝ ወንድሜ ንስሐ እንግባ። በቃ አጥፍቻለሁ። መጀመሪያ ወደ እግዚአብሔር፣ እግዚአብሔር ልክ አልነበርኩም፣ ለካ በእነንትና ላይ ባለፈው የፈረድኩት ልክ አይደለም ብለን ንስሐ እንግባ። ሁለተኛ ያን ጉዳይ ወዳወራነው ሰው ሄደን ለዛ ሰው ስማ፣ ባለፈው እኮ ተሳስቻለሁ፣ አንተ ልክ ነበርክ፣ አጥፍቻለሁ፣ ይገርማል፣ እነ እንትናን ያልኩት ልክ አይደለም ብለን ማለት አለብን። እኛ ግን አናረገውም። ለዚህ ነው አሳር የምንቅመው። እኛ ግን ይገርማችኋል፣ በፖለቲከኞችም በቤተ ክርስቲያንም አካባቢ የማየው ነገር ምንድን ነው? አንድ ስህተት ተፈጸምን፣ ስህተቱ በኋላ ላይ ስህተት መሆኑን ስናቅ እንዳልሰማ እንዳላየ ሆነን እርማችንን እዚች ጋር አድርገን ዝም ብለን ነው የምንሄደው። እርማችን ዝም ብለን ነው የምንሄደው እንዳልሰማ እንዳላየ ግልብጥ ብለን በኋላ እንመጣለን። እንደውም ደግሞ በጣም ከዚህ የሚያስፈራችሁ ኦ ባለፈው እኮ ያለው ሌላ ነው። ግልብጥ እንልና no no እኔማ ብዬ ነበረ፣ what ብለህ ነበር አንተ እንደዚህ፣ አዎ እኔ እኮ እንደዚህ ነኝ ብለን ይኸው አይናችን በጨው አብጠን እንመጣለን። ይህን እግዚአብሔርን ደስ አያሰኘውም። እንግዲህ የዕለቱን ትምህርት I guess እዚሁ ጋር እናቆማለን። ባጭሩ ግን በተለይ ጻድቅ ሰው ማን ነው ብለን ብንል በሁለት ሰዎች መካከል እውነተኛ ፍርድን፣ እውነተኛ ዳኝነት የሚያደርግ፣ በነገሮች መካከል ሰዎች ሲጣሉ ይሁንም በሰማው ነገር እውነተኛነት። ክርስቲያን እኮ ሚዛናዊ ነው ወንድሞች። በተቻለ መጠን አንሳሳትም አይደለም፣ ቀኑ ሙሉ እንሳሳታለን። ሰባት ጊዜ 77 ጊዜ እንሳሳታለን። ግን በቃ ንስሐ መግባት አያችሁ፣ ጻድቅ ሰው በሰዎች መካከል አዎ ቅን እውነተኛ ዳኛ የሆነ ቅንነት ያስፈልጋል። አሁን ያጣነው ምድራችን ቅንነት ነው። ሁሉን ነገር black and white አድርገን እናያለን። እንትና ትላንት ተሳሳቱ፣ በቃ ሁሉ ጊዜ እነሱ ያመጡት ነገር እንደዚሁ ነው። ይሄ ልክ አይደለም፣ ይሄ ቀናነት አይደለም። እና ሌላው ጻድቅ ሰው ንጹህ ነው። Purity የምንለው ይሄ ቤተ ክርስቲያን ብዙ ጊዜ purity and holiness ታስተምራለች። Holiness ቅድስና ነው። Purity ንጽህና ነው። ንጹህ መሆን አዎ፣ ከዚህ ዓለም ቁሸት፣ ከርኩሰት፣ ከዝሙት አዎ ራስን መቆጠብ። ጻድቅ እንደዛ ነው ወገኖቼ። ሰውን አለማስጨነቅ፣ አዎ ለተራበ እንጀራን መቁረስ፣ ለታረዘ ማልበስ፣ የእግዚአብሔርን ሕግ እና ትእዛዙን መጠበቅ፣ አርጉ ያለንን እግዚአብሔር ማድረግ፣ አታድርጉ ያለንን አለማድረግ። ጻድቅ ይሄ ነው። እየወደቅን መነሳት ነው። ይህንን ሁሉ አሁን እኔ ሳወራ አንተ ይህንን ሙሉን ታደርጋለህ ወይ? Every day ይኸውልህ ማድረግ፣ every day ስንወድቅ every day እንደገና መነሳት አለብን። ንስሐ መግባት every day we try our best. Not easy, not easy, my friend፣ ቀላል ነው አላልኩም። ስለዚህ በአጠቃላይ ይሄ ነው እንግዲህ። ደግሞ እንደዚሁ እንቀጥላለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ትልቁ ነገር ወገኖቼ አሁን በተለይ ቤተ ክርስቲያን የጾም ወቅት ነው። ከፊታችን ከሰኞ ጀምሮም የነነዌ ጾም አለ። በዚህችን ጊዜ ወገኖቼ አዎ ንስሐ የምንገባበት፣ አዎ በነገራችን ላይ ዝም ብለን አንጹም፣ በመደዴ አንጹም፣ ርዕስ ይዘን እንጹም። ስለ ራሳችን ስለ ግል ሕይወታችን ሊሆን ይችላል።
ስለ ቤተሰባችን ሊሆን ይችላል። ስለ ትዳራችን ሊሆን ይችላል። ስለ ምድራችን፣ ስለ ሀገራችን ሊሆን ይችላል። እግዚአብሔር አገር ኢትዮጵያ አባቴ ታያለህ፣ አየኸው፣ ወንድም ከወንድሙ ሲያባላ ሰይጣን በኢትዮጵያ ላይ እግሩን ዘርግቶ ማልቀስ አለብን። ስለ ቤተ ክርስቲያን ሊሆን ይችላል። ርዕስ ግን እንያዝ ወንድም፣ ርዕስ ይዘን በዚህም በጾም ወራት አሁንም ይሁን በኋላ ላይ በሚመጣው በትልቁ ጾማችን መጾም ያስፈልጋል። ጾም እንግዲህ ትልቁ ነገር ጥያቄያችንን ይዘን ነው። It has to be specific ብሎ እንትን አይደለም። Specific በቃ ጥያቄ አለኝ እግዚአብሔር፣ የግል ጉዳያችን ሊሆን ይችላል። እግዚአብሔር እኔ ጥያቄ አለኝ፣ ጌታ ሆይ አስበኝ፣ ደክሞኛል። እግዚአብሔር አንተን እፈልጋለሁ። እግዚአብሔር በቤቴ በሕይወቴ አንተን ንገስ፣ እኔ አንተን ብቻ ላግኝ። ወንድሞቼ እግዚአብሔርን ካገኘን እኮ በቂ ነው። እኔ አንድ ነገር ልንገራችሁ፣ እግዚአብሔርን ካገኘን በቂ ነው። ሁሉ ነገር ይኖረናል። ከዛ ለዚህ እኮ ነው ቅድም አንድ ያነሳሁላችሁ ቁጥር 1 እግዚአብሔር አምላክን በፍጹም ልባችን በፍጹም ኃይላችን መውደድ አለብን እና ማምለክ አለብን አልኳችሁ። ቁጥር 1 ከእግዚአብሔር የሚበልጥ ምንም እንዳይኖር ሚስታችን ልጆቻችን ቢሆኑ አልኳችሁ። ምን ማለት መሰለህ አንዳንዶቻችን እንዴ ሚስታችንና ልጆቻችንማ እንዴት ነው እስጢፋኖስ አንተ እንደው ለማለት ያህል ለአፍ ያህል ነው እንደምታወራው ትላላችሁ። ይገባኛል። ልክ ናችሁ፣ ልክ ናችሁ፣ በእይታችሁ ልክ ናችሁ። መሰረተ ሀሳቡን ስላልተረዳችሁ ነው። ግን ምን ማለት መሰላችሁ? እግዚአብሔርን በእውነት የሚያመልክ ሰው፣ እግዚአብሔርን በእውነት የሚወድ ሰው ሚስቱን በጣም ይወዳታል። እግዚአብሔርን የሚወድ እኮ ጠላቱን ጭምር ይወዳል እኮ አይደለም? ቤተሰቦች አያችሁ። ለዚህ ነው ዋናውን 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 እንዳናስቀር። ለዚህ ነው። ስለዚህ በሕይወታችን ወገኖቼ እግዚአብሔርን ካገኘን ብቻ በቂ ነው። ከዛ በኋላ ሌላ ሁሉ ይመለሳል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።